ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ።
ውድ የጌታ ወገኖች፣ በተለያየ ዓለማት ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ ከእግዚአብሔር ከአባታችን ከጌታ ኢየሱስ ክርስቶስ ጸጋ ምሕረትና ሰላም ለሁላችሁም እየተመኘሁላችሁ በአይነቱ ልዩ ወደ ሆነው ወደዚህ ወደ 40 ቀን ጾምና ጸሎት ፕሮግራማችን እንኳን ደህና መጣችሁ እያልኩ መጋብዛችሁ እህታችሁ ውብገነት ነኝ ከኤድምንተን ካናዳ። ዛሬ በቀን 37 እግዚአብሔር ግን በሚለው ርዕስ ስር ጻድቅ ነው የሚለውን ንዑስ ርዕስ እንመለከታለን። የመግቢያ ጥቅሳችን የተወሰደው ከመዝሙር 129 ቁጥር 4 ነው። በጌታ ስም አነበዋለሁኝ። እግዚአብሔር ግን ጻድቅ ነው፣ የክፉዎችን ገመድ በጣጥሶ ጣለው ይላል። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባ ሁሉን የምትችል ዘላለማዊ የሆንክ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬም ደግሞ እንደገና በዚህ ማለዳ ልጆችህ ወደ ጸጋ ዙፋን እንቀርባለን። አባት ሆይ እናመሰግንሃለን። መልካምነትህና ቸርነትህ ጸጋህና ምሕረትህ በዝቶልን ይህንን ቀን እንድናይ ስለረዳህን፣ ዛሬም ደግሞ በዚህ ማለዳ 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 አዲስ የሆነው እነሆ ርኅሩህነትህ አባት ሆይ ምሕረትህ እነሆ እግዚአብሔር ሆይ እኔና ወገኖቼን እንዲያስበን እንዲጎበኘን እጸልያለሁ። አባት ሆይ ምሕረትህ አያልቅምና ለዘላለም ቸር ነህና እናመሰግንሃለን። አባት ሆይ ዛሬም የሕይወትን ቃል በሕይወታችን ውስጥ ያመጣህልን የቃለ ኃይል በሕይወታችን ይገለጽ ዘንድ እጸልያለሁ። ለነፍሳችን እንድትናገረን እጸልያለሁ። በዚህ ቃል ውስጥ ጌታ ሆይ እንድታበረታታን፣ በዚህ ቃል ውስጥ ለነፍሳችን እንድትናገራት፣ እንድትገስጸን፣ እንድታስተምረን፣ ማንነትን እንድትገልጽልን እግዚአብሔር ሆይ እጸልያለሁ። እኔንም ባሪያህን አስበኝ፣ በውስጤ እንድታልፍ እጸልያለሁ። አባት ሆይ ኃጢአት በደሌን ሁሉ ይቅር ብለህ እግዚአብሔር ሆይ ቅዱስ መንፈስህን እንድትሞላኝ አንደበቴ እንድትቀባ እጸልያለሁ። ክብር ሁሉ ላንተ ይሁን በክርስቶስ ኢየሱስ ስም አሜን። እግዚአብሔር ግን ጻድቅ ነው፣ የክፉዎችን ገመድ በጣጥሶ ጣለው ይላል። የምንኖርባት ዓለም በብዙ የፍትህ መጓደል፣ ግፍ፣ ጭቆናና በደል የተሞላች ናት። ታዲያ በዙሪያችን ከምናየው ከዚህ ክፋት የተነሳ እንደዚሁም እኛም በግላችን ከሚያጋጥመን ግፍና በደል እንዲሁም በጉልበተኞች መጨቆን የተነሳ እግዚአብሔር የለም ይህን ሁሉ አያይም የሚል ጥያቄ በውስጣችን ያስተጋባል። ታዲያ በዚህ ሁሉ ድንግዝግዝ ውስጥ ሆነን ወደ ቃሉ ፊታችንን ስንመልስ የታመነው ምስክር እንዲህ ይለናል። ምንም ያህል የክፋት ኃይል የበረታ ቢመስል፣ ጭቆናውን ቢያይል፣ ግፉና በደሉ ቢበራከት፣ እግዚአብሔር ግን ጻድቅ ነው፣ ክንዱም የክፉዎችን ገመድ በጣጥሶ የሚጥል ነው። ሃሌሉያ። ምንም እንኳን መሐሪና ሩሩ ስለሆነው ለቁጣ የዘገየ ቢሆንም ክፋትን እስከ መጨረሻ አይታገስም፣ ችላም አይልም። ይልቁንም የክፉዎችን ገመድ በጣጥሶ ይጥላል። በእርሱ ለሚታመኑት ናሆም ምዕራፍ 1 ቁጥር 7 ላይ፣ እንደዚሁም ደግሞ አሞጽ 5:24 ላይ ፍትህን እንደ ወንዝ ጽድቅንም እንደማይደርቅ ምንጭ ያፈሳል ይላል። ሃሌሉያ። ወገኖቼ ታስታውሳላችሁ፣ ሲድራቅና ሚሳቅ አብደናጎ ከአምላካቸው በቀር ሌላ ማንንም ላለማምለክ በአቋማቸው በጸኑ ጊዜ በክፉዎች ገመድ እጃቸው ታስሮ 7 እጥፍ ወደሚነደው እቶን እሳት ተወረወሩ። እግዚአብሔር ግን ጻድቅ ነውና የእሳቱን ኃይል በቁጥጥሩ ስር አድርጎ የታሰሩበትን የክፉዎችን ገመድ ብቻ እንዲያቃጥል ሲፈቅድለት፣ ከዚያ ውጭ ግን ልብሳቸው እንኳን ጭስጭስ እንዳይሸት አደረገ። ዳንኤል ምዕራፍ 3 ላይ ይናገራል። ወገኖቼ፣ ዳንኤልም በፋርስ ንጉሥ በዮርዳኖስ ከፍተኛ ስልጣን ተሰጥቶት ንጉሱ በግዛቱ ሁሉ ላይ ከሾማቸው 3 ዋና ባለስልጣናት መካከል አንዱ ነበረ። ከእርሱ ጋር ስልጣን የተጋሩት የበላይ አስተዳዳሪዎቹና መሳፍንቱም ዳንኤል በሚያከናውነው የመንግስት ስራ ሊከሱት ሰበብ ፈለጉ። የክፋት ገመዳቸውን ገምደው ዳንኤልን ለማጥመድ አደቡ። ብዙ ደከሙ። በመጨረሻም ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህን ሰው የምንከስበት ምንም ሰበብ አናገኝም አለ። ይህችንም ክፍተት ተጠቅመው በአምላኩና በእርሱ መካከል ቆሙበት። ዳንኤል ግን ለአምላኩ ታማኝ ሆኖ በመቆሙ ወደ አንበሳ ጉድጓድ ተጣለ። እግዚአብሔር ግን ጻድቅ ነውና የክፉዎችን የተንኮል ገመድ በጣጥሶ ዳንኤልን ታደገው። ሃሌሉያ! መልአኩን ልኮ የአንበሶቹን አፍ ዘጋ። እርግጥ ነው ወገኖቼ፣ አንዳንዴ በዚህ ምድር የክፉዎች ገመድ ሲበጣጠስ አናይ ይሆናል። እንደ መጥምቁ ዮሐንስ በፍትህ መጓደል ልንሰየፍ እንችላለን። ነገር ግን ያ የታሪካችን መደምደሚያ አይሆንም። በግፍ የፈሰሰውን የአቤልን ደም ያየ እግዚአብሔር ሁሉን ወደ ፍርድ የሚያመጣበት ጊዜ አለው። በእርሱ ታምነን እስከ መጨረሻው ከጸናን ያዘጋጀልንን የማይጠፋ ርስት እንወርሳለን። እግዚአብሔር የክፉዎችን ገመድ ለአንዴና ለመጨረሻ ጊዜ ሲበጣጥሰው እናያለን። እኛም በእርሱ በአምላካችን ድል አድራጊዎች እንሆናለን። እንዲህ ብለንም እንዘምራለን በመዝሙር 129:3 ላይ፣ በእርግጥ ከልጅነቴ ጀምሮ ብዙ ጊዜ ያስጨነቁኝ፣ ዳሩ ግን ድል አላደረጉኝም እንላለን። ሃሌሉያ! ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመዱ ተሰበረ፣ እኛም አመለጥን። የሰማይና የምድር ፈጣሪ የእግዚአብሔር ስም ረዳታችን ነው እንላለን። መዝሙር 124 7 እና 8። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ስለሰጠህን ተስፋ ጌታ ሆይ። አዎ እግዚአብሔር አንተ ጻድቅ ነህ፣ የክፉዎችን ገመድ ደግሞ በጣጥሰህ ትጥለዋለህ። እግዚአብሔር ሆይ እናመሰግናለን ስለዚህ ተስፋ። ምንም ያህል ክፋት ነግሶ ቢታየንም ጌታ ሆይ፣ ምንም እንኳን ብዙ ደም ቢፈስም እግዚአብሔር ሆይ፣ አንተ ግን ጻድቅ አምላክ በጽድቅ እንደምትፈርድ እናምናለን። ጌታ ሆይ የክፉዎችን የተንኮል ገመድ ሁሉ በጊዜው እንደምትበጣጠስ ከልባችን ደግሞ እንድናምን ደግሞም ጌታ ሆይ በትዕግስት እንድንጠብቅህ በጸጋህ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ